ስራ ሰው ነን።
ስሜ አዲስ ንጉሴ ይባላል። ያለው ምንጃር ሸንኮራ ልማት ህብረት ነው። እዚች አርት በችግኞች መሀል የሚደረጉት ግንባታዎች በጣም አሪፍ ሆኖ ሳሉ መጀመሪያ ከነበረው ከብሎኬቱ አንጻር የተሻለ ነው ብዬ አምናለሁ። ግን ደግሞ አጠናቀቅ ሙሉ ለሙሉ ከሚያደርጉ መሀል ላይ ፌሮዎች እያስገቡ ተጠናከረ እንዲሆን ቢያበረታቱትና በጣም አሪፍ ቢሆን best ነበር ብዬ አምናለሁ። ደግሞ አስፋልቱ እና የእግረኛው መንገድ የተመጣጠነ አይመስለኝም። የእግረኞቹ በጣም ይሰፋል፣ አስፋልቱ በጣም ጠባብ ነው እና ውስጥ ላይ ያሉት መሳለጫ መንገዶች ጀምረው በመሀል ላይ የሚተዋቸው ነገሮች አሉ። ክረምት ገና በጋ ላይ ነው የተጀመረው። እስካሁን ድረስ የፈጠነ አይመስለኝም፣ የዘገየ ነው። ይህን ነገሮች ቢያፋጥኗቸው በጣም አሪፍ ነው ብዬ አምናለሁ። ብዙሃኑ ቢሆንም ያው እንክብካቤ ላይ ትንሽ የመዘግየት ባህሪ አለ። እንስሳቶችን የመልቀቅ፣ ያለመጠበቅ እና ቆሻሾችን የትም መጣል፣ ማዝረክረክ፣ ጽዳትን የመጉደል ባህሪያቸው ይኖራሉ። እነኛን ነገሮች ቢቆጣጠሯቸው በጣም አሪፍ ነው ብዬ አምናለሁ።
ጃርዴ ነው የምሰራው፣ ሹፌር ነው። የምንጃር ነዋሪ ነኝ። ያው ስራ ደስ ይላል። አሁን ይሄ የአትክልት ቦታው በመሰራቱ ደስ ይላል። ግን ተሰርቶም አገልግሎት ላይ ሲውል ነው ዋናው ቁም ነገሩ ማለት ነው። እንደዚሁ አሁን ይሄ ብር ማፍሰስ ብቻ ማለት ነው። እንደዚሁ ከቡለኬቱ ትንሽ ሻል ቢል ነው እንጂ ፌሮ የለው ምን የለው፣ ይሄ ዝም ብሎ አርማታ ሙሌት በለው ማለት ደግሞ ሲሰራም ደግሞ በስነ ስርዓት ግጭት እንዲችል። አሁን ይሄ ሲገጭ እርግጠኛ ነኝ ኩሽ እንደሚል 100% እርግጠኛ ነኝ። ደግሞ ሲሰራ መቶ ውስጡ በደንብ ተሞልቶ አትክልቶች ጽድት ያለ ከኋላችን የተነሱ ከተማዎች፣ ትልልቅ ከተማዎች አሁን ከኛ አትክልት በጣም የሚያምር የሚያምር ከተማ ነው የሆኑት ማለት ነው። ከኛ ወርድ እኛ የወረድን የሆን ነው ማለት ነው። በአሁኑ ደግሞ ውስጥ ውስጡን አሁን ይሄ ብር አንዳንድ አላስፈላጊ ወጪ ከሚወጣና ከሚፈስበት ውስጥ ውስጥ ለደካማ ውስጥ ውስጥ እንዲሰራ መንገዶች ኮብልስቶች ጽድት ቢል ደካማውም እንደ ልቡ ይገባል በባጃጅ፣ ባለባጃጁም ሽቀላም ስራም ያገኛል። በቃ እዚህም መንግስትን የማይጠይቅም ምንም አይልም። ሲሰራ እንደዚህ ያለ ተጠንቶ ቢሰራ ማለት ደስ ይላል። የግድ በጀት ተበጅቷልና ይቺ ትጥፋ ብሎ አላስፈላጊ ነገር ላይ ከማፍሰስ ቁም ነገር ላይ ማፍሰስ ደስ ይላል። የህብረተሰቡ መፍጠር አለበት ያው በሚያደርገው ግን ያው ለጊዜው ሆይ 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 ይሉና ትንሽ ቀን ብድግ ይሉና በዛው ይዘጋል። በዚህ ይረሳል። በቃ አይደገምም። ያ
ዳንኤል አበበ እባላለሁ። የቤቶችና መሰረተ ልማት ሂደት አስተባባሪ ነኝ። ከጨረታ ዝግጅት ጀምሮ up to ጨረታ ማሸነፍ ድረስ ያለው ሂደት ያው ስራው ከውለታ ጀምሮ እስካሁን ድረስ የስራው አፈጻጸም በተፋጠነ ሁኔታ እየተሰራ ነው ሆነው ያው ይሄ ሲሰራ ግን የህዝቡ ተጠቃሚነት መልካምና ትክክለኛ ነገርና ቀጣይነትም durability ም አለው ተብሎ ስለሚታመንበት በዛው ልክ በተቻለ መጠን ratio ኣቸውን ጠብቆና quality ውን ጠብቆ እንዲሰራ ብለን ክትትል እያደረግን ነው። በጎ አድራጊነት የተሰራ ወደ 750 ሜትር ነው። አሁን ላይ ግን ከዛ ቀጥሎ እየተሰራ ያለው 3740 ሜትር ነው። ከዛ አንጻር ያው ኢንተርፕራይዙ ተደራጅቶ የሰው ኃይሉንም በአማከለ ሁኔታ ሙያውን የታከለ አድርጎ እየተሰራ ያለ መሆኑን ነው ህብረተሰቡ ማለት ነው። በተለይ ከጥራት አኳያ መጠን ratio ውን ጠብቆ ኮንክሪቱ ሲሞላ እንደገና በ mixer ኡ የሚሰራበት ሁኔታ ላይ ክትትል እያደረግን ratio ውን ጠብቆ ከተሰራ ኮንክሪቱ ባለው supporting አለ፣ precasting ና የ reinforcer ስላለ ከዛ በየ supporting ነው ያለው። በተቻለ መጠን ጥንቃቄ የተሞላና ኮንክሪቱ በተሻለ ተሰርቶ እንዲጠናቀቅ ክትትል እያደረገ ነው። ከበጀት አንጻር ጋር ካለው ጥራትና ratio ውን ጠብቆ እንዲሰራ ክትትል እያደረገ ነው። ከበጀትም አንጻር ለህብረተሰቡና ለከተማው ትልቅ የመሰረተ ልማት እንቅስቃሴ መሰረት ያደረገ ነው ብለን አምነንበት እስከሆነ ድረስ በተቻለ መጠን ጥራቱን የጠበቀና ለህብረተሰቡ አገልግሎት የሚሰጥበትንና አደጋም እንዳይፈጠርበት ባለው ጥራቱን ጠብቆ እንዲሰራ እያደረገ ነው። ያው ኮምፖስ የተሞላበትና በተለያየ ማዕድን የተሞላ ነው የሚሆነው በዚህ በተሰራው ግንባታ ላይ። ከዛ መሰረት ለህብረተሰቡ recreation ነት እና መልካም አየርን ያመነጭላቸዋል በሚል ታሳቢ ተደርጎ እየተሰራ ያለ ነው። ህብረተሰቡ ግንባታውን ስለነበረ ማለት ነው። በበጀት አንጻሩ ያለውን ከአቅሙ ከፕሮጀክቱም አንጻራዊ ሆኖ ለህብረተሰቡ ቢያንስ ጥንካሬውን የጠበቀና ratio ውን ጠብቆ መሰራት አለበት ብለን ያው day to day mix ከሚደረገው ratio ጀምሮ እየተሰራ ያለው ነገር ክትትል እያደረገ ነው። ህብረተሰቡ ጥንቃቄን የተሞላና accident እንዳያመጣ በሚመለከተው ነገር በተቻለ መጠን እድሜው የሚራዘምበትንና ጥንካሬውንም እንዲሁ በይዘቱ ሆኖ አምሮ ሁሉም የየራሱን ድርሻ እንዲወጣ ግንዛቤ እየተፈጠረላቸው ክትትሉ በዛው ልክ መሆን አለበት ብለን ታምነን በዛው አይነት እንዲሰራ እናደርጋለን። ታሳቢ ነው። አምስት ፕሮጀክቶች ናቸው ያሉ። ከአምስቱ ፕሮጀክቶች አንዱ አስፋልት አካፋይ ነው። ሁለተኛው የኮብልና ተፋሰስን ያካተተ፣ ሶስተኛ የጠጠር መንገድ ነው። አራተኛ ደግሞ ያው የጥገና መንገዶችን ያካተተ ፕሮጀክቶች እንሰራለን ብለን ታምኖበት ሁሉም በተፋጠነ ጊዜያቸው መጠን በጊዜያቸው መጠን ተሰርቶ